ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ ዘውትር በዚህ ሰዓት አዳዲስ ነገሮችን ይዞ ወደ እናንተ የሚደርሰው የእጅ ከምን ዝግጅታችን ተጀምሯል። የዛሬው እንግዳችን እንግዲህ በበጎ አድራጎት ስራዎቹ የምታውቁትና እንዲሁም ደግሞ አምስት ያክል አልበሞችን ሰርቶ ወደ እናንተ ያደረሰውን ተወዳጁን ድምፃዊ ጎሳዬ ተስፋዬ ነው ይዘንላችሁ እየቀረብ ነው። እንግዲህ በቅርቡ አልበሙንም ለቋል። እንዲሁም ደግሞ የሙዚቃ ኮንሰርቱን በማድረግ ከተመልካቾች ጋር ቆይታ አድርጓል። እኛ እንግዲህ ይህንን በማስመልከት ነው ይዘንላችሁ የቀረብ ነው። አብራችሁን ሁኑ።
አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ? ያንቺ ጤና ሲጎል እኔም ይጎላል፣ ሰላሜም ይታጎላል።
ሰላም ነው? እንዴት ነሽ? ደህና ነሽ ወይ? ስምሽ ማን ይባላል?
አሜን አለም ጎሳዬ።
አሚን አለም ጎሳዬ። የጎሳዬ ሁለተኛ ሴት ልጅ ነሽ ማለት ነው። ከአንቺ በላይ ደግሞ ያለው ወንድ ነው አይደለ?
አ።
ማን ይባላል? እስኪ አስተዋውቂን።
ገብርኤል ጎሳዬ።
ገብረ ጎሳዬ። አሁን እሱ አገር ውስጥ የለም፣ ከሀገር ውጭ ነው ያለው። ስንተኛ ክፍል ነሽ?
አምስት።
አምስተኛ ክፍል። ኦ በጣም ደስ ይላል። ሙዚቃ ትወጃለሽ?
አ።
እውነት? እስኪ እንደው ከአባትሽ ዘፈን የምትወጂውን ለተመልካቾቻችን እስኪ የተወሰነ በይ።
እኔ የምወደው ርዕሱ ሲያምሽ ያመኛል።
እስኪ።
አንቺን ሲያምሽ ውሎ ካደረ የኔስ ልብ ረክቶ ምኑ ኖረ? ያንቺ ጤና ሲጎል እኔም ይጎላል፣ የነገ ሰላሜም ታጎል።
ምን ረስታ ደግሞ የምትፈልጊው?
ዘፋኝ።
ዘፋኝ። ኦ በጣም ደስ ይላል። እንግዲህ ከውስጥ ጎሳዬና ገነት ይገኛሉ አይደል? እስኪ ከእነሱ ጋር ወስደሽ ታገናኝናለሽ። እንግባ። እሺ፣ እናመሰግናለን።
አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ምኑን።
እንደምን ናችሁ?
እግዚአብሔር ይመስገን። ጤና ይስጥልኝ።
ሰላም ነሽ ወይ?
እግዚአብሔር ይመስገን። ሰላም ነው ወይ?
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ ወይ?
ደህና ነኝ፣ ደህና ነኝ።
እንግዲህ ከኢትዮጵያ ቴሌቪዥን ልንጠይቃችሁ እዚህ ድረስ መጥተናል።
እንኳን ደህና መጣችሁ።
እንዴት ነው?
መልካም በዓል።
በቅድሚያ እንግዲህ እንኳን አደረሰሽ ብያለሁ።
እንኳን አብሮ አደረሰን።
ፋሲካ እንዴት አለፈ? ዛሬ ደግሞ ዳግማ ትንሳኤ ነውና እስኪ በዓሉ እንዴት ነው?
በዓሉ መልካም ነው። እግዚአብሔር ደግ ነው። ለዚህ አድርሶናል። በመልካም አሳልፈነዋል። ባለቤቴም ተደራራቢ ስራ ነበረው። ስለዚህ መልካም ጊዜ እያሳለፍን ነው።
እንግዲህ ገነት ለጎሳዬ ባለቤቱ ብቻ ሳትሆኚ ማናጀሩም ነሽና ብዙ ሙዚቃዎችን አንቺ ነሽ የምታስተባብሪለት፣ የተለያዩ ስራዎችን እንዲሰራም የምታግዢውና እንዴት ነው ማናጀርነቱ ተዋጥቶልሻል?
እንግዲህ ብያለሁ። ያው እሱም ጎበዝ ጠንካራ ሰራተኛ ነው። መዝፈን ብቻ ሳይሆን ሌላ ስራዎችም ይሰራል። ስለዚህ የሚሰሩ ስራዎች በተገቢ መልክ አስተምሮኛል እና እኔ ደግሞ አንድ አድርጌ እየሰራኋቸውን ነው ያለሁት።
ጎሳዬ እንግዲህ ብዙ ጊዜ ስለ አንቺ ወይም ስለ ባለቤቱ ሲጠየቅ በጣም ጸባይ ያላት ናት፣ ትህትናዋ ያው ጎልቶ የሚታይ ነው ይላልና እስኪ ደግሞ አንቺ ስለ ጎሳዬ ምን ትይናለሽ?
ብዙ ጊዜ ከቤት አልወጣም ይላል፣ ግን ቤት ሆኖ ብዙ ስራዎች ነው የሚሰራው። ቤት ዝም ብሎ ቁጭ ብሎ አይደለም የሚውለው። የኔ ስራዎችም አሉ፣ የ paper work ኦች ናቸው። እነሱንም ያግዘኛል። የራሱ ስራን ፕላን ያወጣል፣ ሙዚቃ ይጽፋል፣ ያጠናል። ከዛ ውጭ ደግሞ እኔ የምሰራቸው ስራዎች የኔ ደግሞ እዛ ሆኖ ያግዘኛል፣ ይመራኛል።
ሚዲያ ላይ እንደዚህ ቀርበሽ ተናግረሽ አታውቂም። እስካሁን ድረስም ጎሳዬ ስለ አንቺ በሚያወራው ነገር ነው እኛ የምናውቅሽና እንደው በቅድሚያ እንግዲህ ካሜራ ፊት ለመቅረብም ፈቃደኛ ስለሆንሽልን ከልብ እናመሰግናለን። እንደው በዚህ አጋጣሚ ገኒስ ማናት፣ ምንድነው ከሙዚቃ ጎን ለጎንስ የምትሰራው ብሎ ተመልካች ቢጠይቅ እንዴት ነው እስኪ ራስሽን የምታስተዋውቂው?
እኔ ከባለቤቴ ውጪ የብዙ ስራዎች እሰራለሁኝ። በንግዱ ዓለም ነው ያለሁት። በግንባታም እሰራለሁ፣ እገነባለሁ። ከዛ ውጪ ደግሞ import export ም እሰራለሁ። ስለዚህ በብዙ ዘርፎች ስራ እሰራለሁ። ግን በዛ ስራ የምሰራበት ስራ እሱም involve ያደርጋል።
እንግዲህ ያው ተመልካቹ ጎሳዬስ የለም እንደ እያለ ደግሞ እንዳይጠይቀን እስቲ ገባ እንበልና ጎሳዬ የሚገኝበትን ቦታ ደግሞ አሳይ።
እንዴ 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 ወፍራም እንግዳ ይዘሽ ነው የመጣሽው። እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነህ?
ሰላም
እንዴት ነህ? ጤናህስ? እስቲ አረፍ በል እባክህን። አመሰግናለሁ ናትዬ። እሺ።
በቁልምጫ ማን ልበልሽ እኔ
በቅድሚያ ለቃለ መጠይቅ ፈቃደኛ ስለሆንክልን ከልብ እናመሰግናለን። እንግዲህ ባሳለፍነው ሳምንት የበዓል ሰሞን ከመሆኑ ባሻገር እንግዲህ ከ10 ዓመት በኋላ ከአድናቂዎች ጋር በሙዚቃ ኮንሰርት ተገናኝተሃልና እስኪ እንዴት ነበር ያለፈው ሳምንት?
እሺ፣ አመሰግናለሁኝ። በቅድሚያ እንግዲህ እንኳን ለዳግማዊ ትንሣኤ በሰላምና በጤና አደረሳችሁ ማለት እፈልጋለሁኝ። ስራው እንግዲህ የመልካምነቱን የቆንጆነቱን ጥሩ ጊዜ ማሳለፌን ያህል ደግሞ ያው ድካም ነበረው። ከቅላጼ ባንድ ጋር ረጅም ጊዜ እንግዲህ በድካም በጥናት ታግለን ነው ረጅሙን ጊዜ ያሳለፍነው የነበረው። እግዚአብሔር ይመስገን የስራውም ውጤት የዛ ነው ያህል ቆንጆ ሆኗል ብዬ አስባለሁኝ።
በርካታ ሰው ተገኝቶ ነበር። እኛም ቦታው ላይ ስለነበርን ብዙ ነገሮች ይጠበቁ ነበረ። ከሙዚቃውን ባሻገር የተለያዩ surprise ኦችም እንግዲህ አሉ ብለን ጠብቀን ነበርና እንግዲህ በስተመጨረሻም እነ ትልልቅም ወጣትም አንጋፋ ድምፃውያኖቻችን መድረክ ላይ ተገኝተው surprise አድርገውሃልና እስኪ እሱ እንዴት አገኘኸው?
አዎ፣ እንግዲህ surprise የተባለው ነገር እንዲያው አለ አለ ሲባል እኔም እንግዲህ የ surprise ኡ አካል ሆናለሁ እሰማለሁ ብዬ ነበር አስቀድሜ። ግን ባለቤቴና ሀበሻ ዊክሊ ተነጋግረው ነው እኔንም surprise ያደረጉኝ። በዚህ አጋጣሚ አንጋፋ አርቲስቶችን፣ የኪነ ጥበብ ባለሙያዎችን፣ በአጠቃላይ ድምፃውያንን፣ የፊልም ባለሙያተኞችን እንዳለ እጅግ አድርጌ ማመስገን እፈልጋለሁኝ። በጣም ማመስገን እፈልጋለሁኝ። እኔም surprise ተደርጌያለሁ።
ጎሳዬ ተስፋዬ ሲያምሽ ያመኛል አለ። ሲያማት ያመናል። ኢትዮጵያን ሲያማት ያመናል።
ይህን የመሰለ ያማረ ኮንሰርት ወይም የሙዚቃ ትርኢት የተካሄደው ዝም ብሎ አይደለም፣ በርካታ ዝግጅት ተደርጎበት ነበርና እስኪ ተመልካቾቻችን እንግዲህ ከዝግጅቱም ከሙዚቃ ኮንሰርቱም የተወሰነ ጋብዘናቸው አብረን እንመለስ።
አንቺን ሲያምሽ ውሎ ካደረ የኔ ልብ እንዲህ ያንቺ ጤና
ትንሽ ወደኋላ ልመልስህና ያው በተለያዩ ቦታዎች ላይ ሊነሳ የሚችላል እንዲህ አይነት ጥያቄ፣ ለመጀመሪያ ጊዜ ወደ ሙዚቃው የተሳብክበት አጋጣሚ እንግዲህ በልጅነት ነው ሊሆን የሚችለውና እስኪ የምታስታውሰው ነገር ካለ ብታስታውሰ።
ሙዚቃ ያው የትኛውም አይነት የኪነ ጥበብ ዘርፍ ከልጅነት ጊዜ ጀምሮ ነው። ከልጅነትም አልፎ ደግሞ ከደምም ነው ብዬ አስባለሁኝ። ልጅነትና ደም ተዋህደው ነው ካንተ ጋር አብረው የሚያድጉት ብዬ አስባለሁኝ። እና እንደ ማንኛውም የኪነ ጥበብ ባለሙያ እኔም ከልጅነቴ ነው እንግዲህ በሙዚቃው ዓለም የተነደፍኩትና ከትምህርት መልስ ወይም ደግሞ weekend ላይ የሰፈር ጓደኞቼን የነ ሙሉቀን መለሰ የነ ቴዎድሮስ ታደሰን ሳቀነቅንላቸው ስልክ እንጨት ተደግፈን ማምሻው ላይ ቆንጆ ጊዜ እናሳልፍ ነበረ እና ይህንን recognition የሰጡኝም ከሰፈር ጓደኞቼ ጀምሮ ነው ማለት እችላለሁ። ያ ስሜት እየሞቀብኝ ሲመጣ ወደ ትምህርት ቤት እያደገ መጣ። ትምህርት ቤት አንዳንድ ጊዜ አስተማሪ የማይገባበት ሰዓት ላይ ወጥቼ እንግዲህ ያሉትን እንግዲህ ታዋቂ ድምፃውያንን አንዱን pick እያደረኩኝ እጫወትላቸው ነበረ።
እንደው ያኔ ስልክ እንጨት ላይ ደገፈ ብዬ ስትል የብዙዎቻችን ትዝታ ነው የምትመልሰውና ምናልባት እንደው በዛን ሰዓት ከሙሉቀን መለሰ ወይም ከቴዎድሮስ ታደሰ ያልካት ዘፈን አንዷን ዘፈን ብታስታውሰ።
እኔ ከሙሉቀን መለሰና ከቴዎድሮስ ታደሰ በፊት አንድ እቤት ቤተሰቦቼና እናቴ ያው ካሴት ይገዙ ነበረ እና ከነሱ በፊት እንደውም ለመጀመሪያ ጊዜ በቃ ደስ ብሎኝ የዘፈንኩት ነፍሱን ይማረውና አክሊሉ ስዩም ይባላል። ኑሮን በእስራኤል ሀገር አድርጎ እንደነበረ አውቃለሁኝ። እንደውም እዛ አግኝቼው ነበረ። ይሄንን ለራሱም ነግሬዋለሁ። ልጅ እያለሁኝ መለየት ክፉ ነው እንዳያረሳሳሽ፣ አትራቂ ከኔ ትናፍቂኛለሽ ትናፍቂኛለሽ የሚል ዘፈን ነበረው። በጣም ቆንጆ ዘፈን። በቃ ይሄን ስሰማው በቃ ይሄንን እጫወትላቸው ነበር እንዳልኩ ለሰፈር ልጆች።
እንግዲህ እንዲህ እንዲህ እየተባለ እስካሁን ድረስ እንግዲህ አምስት ያክል አልበሞችን ሰርተህ ወደ አድናቂዎች አድርሰሃል። የመጀመሪያው ሶፊ ነው። ሁለተኛው Take Five ነው። ሶስተኛው ኢቫንጋዲ ነው። አራተኛው ሳታማሃኝ ብላ፣ አምስተኛው ሲያምሽ ያመኛል። የመጨረሻው አልበምህስ የነበረው ተቀባይነት እንዴት ነበረ?
የዚህን ያህል ጊዜ መቆየት አለበት ብዬ አላምንም። ሁሌም እንደምናገረው የቆይታውን ነገር እንግዲህ ያው ቅድም ባለቤቴ ልትነግርህ እንደሞከረችው ቤት ውስጥም እንቅልፍ የለኝም። ከቤት ባልወጣ ስራዬን ነው የምሰራውና ካለመርካት ችግር አኳያ ነው። እንዲያውም እኔ የኑስ የሚባል እንግዳ ይመጣል ስትለኝ ስንት ልብስ እንደቀየርኩኝ እንግዲህ እኔ ነኝ የማውቀውና አሁን ይመርብኝ አይመርብኝ አላውቀውም። እንዲያው ተጀባቡኛለሁ። ግን አዎ አንዳንዴ እኮ ምርጫ ስታበዛ ታበለሻሻለህ እና anyway ምርጫውም ነው ጊዜ የወሰደብኝ እና ብዙም የተሰሩ ስራዎች አሉ።
ያው እኛ ደግሞ የበዓል ቀን ስለሆነ ይገናኛል ተብሎ
እንደ እግዚአብሔር ፍቃድ ጊዜያቸውን ጠብቀው ይወጣሉ። አሁን ያለው ስራ ግን አቀባበሉ እንግዲህ እኔ ትላንትና እንዳየሁት ከሆነ ከህዝቤ ጋር ስጫወት በጣም ደስ የሚያሰኝ የሚያስደምም በጣም በጣም fantastic ነበር። እውነት ለመናገር ደስ ብሎኛል።
በአልበሙ ውስጥ በርካታ ብዙዎቻችን የምናከብራቸው እንደነ ይልማ ገብረአብ፣ ዓለም ፀሐይ ወዳጆ፣ ሀብታሙ ቦጋለን የመሳሰሉ እንዲሁም ሌሎችም ገጣሚያን ተካተውበታል። የራስህም 3 ግጥሞችና 7 የዜማ ስራዎች ይገኙበታልና እንደው እነዚህን ሰዎች ያቀናጀህበት ያስተባበርክበት መንገድ እንዴት ታስታውሰዋለህ?
ድምፃውያን ስራ እንዴት እንደሚሰሩ አላውቅም። እኔ ዜማውን ነው የማስቀድመው። እኔ የምሰራው ከሆነ ይህንን ዜማ እስቲ ወይ ይልማ ቢሞክርልኝ፣ ወይ ዓለም ፀሐይ ወዳጆ ብትሞክርልኝ፣ ወይ ሀብትሽ ቢሞክረው፣ ወይ መሰለ ጌታሁን ቢሞክሩት ብዬ የማስበው፣ ወይ አለማየሁ ደመቀ፣ ዜማውን አስቀድሜ ነው ከዛ በኋላ እስቲ እንትና ቢሰራው ደስ ይለኛል ብዬ የምሰጠው። ከዛ አኳያ ነው።
አዎ፣ በጣም ደስ የሚል ወቅታዊ ሁኔታውንም በደንብ ያገናዘበ አገራችን ሰላም ትሁን የተሻለ ጊዜ ይምጣልን የሚል ሙዚቃ ስለሆነ ተመልካቾችም እንደወደዱት ተስፋ አድርጋለሁኝ። እንግዲህ አልበሙ ውስጥ በርካታ ሙዚቃዎች ነው ያሉትና በስራ ሂደት ውስጥ በርካታ ነገሮች ይኖራሉ። አንዱ ወይም ሁለቱ ግን ለእኔ የተለዩ ናቸው ብለህ እስኪ ብታነሳለን።
አዎ እንግዲህ አሁን እንዳልከው የትኛውንም ችግር ይድላንም ይክፋንም ይጎርብጠንም አይመቸንም ይመቸንም የተመቸው በተመቸው መልኩ ያልተመቸው ባልተመቸው መልኩ ወይም ደግሞ አንተ እንኳን ቢመቸ ያልተመቸውን ማህበረሰብ ማንሳት አለብኝ ብለህ የምታነሳው ነገር እንደ ኢትዮጵያዊ ግዴታ ነው ብዬ አምናለሁ። ቅድም እንደተናገርኩት ከዚህ አኳያ እኔ ስሜቴ የፈቀደውን ከዓለም ፀሐይ ወዳጆ ጋር ተነጋግረን ነው የሰራነው። ቅድም እንዳልከው ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና ጊዜው ይሆን እላለሁ እኔ የሚሆነውን ሳስተውል ባይኔ ብዬ ነው የዘፈንኩት። ይሄ አሁን ላለሁበት ነገር አሁን ላለንበት ነገር ስሜት የሚሰጥ ስራ ነው ብዬ አስባለሁ። በነገራችን ላይ ኢትዮጵያን እኔ በጥቅሉ ባጭሯ ትንሿን ኢትዮጵያ ፍጠርልኝ በምናብህ ብለህ ብትጠይቀኝ መርካቶን ነው የምልህ። የመርካቶ ልጅ እንደመሆኔ መጠን ኦሮሞ ቤት ኩኩሉ ተጫውተን፣ ትግሬው ቤት ተልከን፣ ጉራጌው ቤት እንደ ቡና ጠጡ ብለን፣ አማራው ቤት አመት በዓልን አሳልፈን ወይ ተጫውተን ተሳስቀን ሲልኩንም ተሽቀዳድመን ቡና ጠጡ ለማለት ከልጆች ከጓደኞቼ ጋር ሄደን little ኢትዮጵያ ብዬ ነው እንትን መገልጻት እኔ መርካቶን እና ለኢትዮጵያዊነቴ መርካቶ ትልቁን ሚና ተጫውታለች ብዬ አስባለሁኝ። ከዛ አኳያ በአሁን ሰዓት አሁንም ጤናና ፍቅር መተሳሰቡን ይስጠን። ብዙ እየሸረሸርነው ያለነው ነገር አለ ብዬ አስባለሁኝ። ይህንን ነገር ከመግለጽ አኳያ ደግሞ ዓለም ፀሐይ ወዳጆ የጻፈችውን ሰላም ይስጠንን እንድሰራ ትንሽ መንገድ ሆኖኛል ብዬ አስባለሁ።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና ጊዜው ይሆን እላለሁ እኔ የሚሆነውን ሳስተውል ባይኔ።
ከዘወትራዊ ሙዚቃዎች ወጣ ስንል እንግዲህ ጎሳዬ በርካታ የሆኑ ስራዎችን በተለይ በዚህ በበጎ አድራጎት እንቅስቃሴ የምታደርጋቸው ተሳትፎች እንዳሉ ሆነው የተለያዩ ስራዎችን በማህበራዊ ጉዳዮች ላይ በመዝፈን ሰዎችን የማነቃቃትና መልካም ስራዎች እንዲሰሩ ያደረክበት መንገድ አለ። ለአብነት ያክልም በ1998 ዓ.ም ድሬዳዋ በጎርፍ አደጋ ተጠቅታ በነበረችበት ሰዓት ድሬድሬ የሚል ተወዳጅ ዘፈን ዘፍነሃል። እንዲሁም ደግሞ HIV በተመለከተም ማለባበስ ይቅር፣ የትራፊክ አደጋን በተመለከተም እንደዚሁ አሽከርክር ረጋ ብለህ፣ እንዲሁም ደግሞ ስለ ያላቻ ጋብቻም ለታናሿ እንስጋ፣ ብለህ የዘፈንክበት አጋጣሚ አለ። በቅርቡም ደግሞ እንግዲህ በሊቢያ ወገኖቻችን በአሸባሪው አይኤስአይኤስ በተገደሉበት ሰዓት አኬልዳማ የሚል ዘፈኖችን በመጫወት እንግዲህ በርካታ ሰዎችን ያነሳሳህበትና መልካም ነገር እንዲሰሩ ያደረክበት መንገድ አለ። እንዲህ እንዲህ አይነት ዘፈኖችን እንዴት ነው የምትሰራቸው?
አዎ፣ እንዲህ አይነት ስራዎች ሲመጡ ከኔ የመጡትን ራሴ ነኝ የምሰራው። ለምሳሌ ድሬ ድሬ የራሴ ዜማና የራሴ ግጥም ነው። ለታናሿ ልስጋ የአማኑኤል ይልማ ስራ ነው። ከራሴ ያልመጡትን ስራዎች ፈልጌ ስጡኝ ብዬ ነው የምጠይቃቸው። እንዲህ አይነት ስራ፣ እንዲህ አይነት ስሜት ሀሳብ ያለውን ስራ ብታመጡልኝ በጣም ደስ ይለኛል ብዬ ነው የምጠይቀው። ያው እነሱም እግዚአብሔር ይስጣቸው እንግዲህ ለኔ ድምጽ አስማምተው ለኔ ዜማ የሚሆን መርጠው ጊዜያቸውን ወስደው ነው የሚሰጡኝ ያሉት። በዚህ አጋጣሚ ላመሰግናቸው እፈልጋለሁኝ።
ያው መቼም አደጋውን ለማስታወስ ሳይሆን ሙዚቃውን በጣም በሰዎች አእምሮ አይጠፋም ነበርና ድሬም እንደዚሁ የተወሰነ የመመላለስ ልምዱ እንደነበረ አውቃለሁና እስኪ ትንሽ ሙዚቃውን አስታውሰን።
ድሬ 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 መጋላ ድሬ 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 መጋላ ጉዳይ አለኝ ድሬ መጋላ ማልጨርሰው ከምወደው ከድሬ ሰው።
ድሬ ድሬ ጉዳይ አለኝ ማልጨርሰው ከምወደው ከድሬ ሰው። ያንተ ቤት ሲንኳኳ ይሰማል የኔ ቤት፣ ይሰማል የኔ ቤት። እሷ ከተሸኘች ለታናሿም ልስጋ፣ ለታናሿም ልስጋ። አሁን ሌላ አደጋ። እንግዲህማ ሄደች ጓዳውም ተዘጋ። ለታናሿም ልስጋ፣ ለታናሿም ልስጋ።
በጣም ደስ ይል ነበር። እንግዲህ ተመልካቾች እንደወደዱት ተስፋ አድርጋለሁኝ። እንግዲህ በርካታ ነገሮችን ስለ አልበሙም ስለ ሙዚቃ ኮንሰርቱም እንግዲህ አነሳሳን። አሁን ፈጣን ምላሽ የሚፈልጉ ሶስት ጥያቄዎችን ብቻ ልጠይቅህ ነው። ዝግጁ? የመጀመሪያው ጥያቄ እንግዲህ በኢትዮጵያ ከምታደንቃቸው ድምፃውያን መካከል ቀደም ሲልም የጠቀስክልን አሉ፣ ግን አንድ ከወንድ አንድ ከሴት ብቻ ጥራ ብትባል እነማን ትጠራልናለህ?
አንድ ሙሉ ቀን፣ አንድ አስቴር አወቀ።
ከሙዚቃ ዘርፍ ውጭ በሆነ መንገድ አገርህን አገልግል ብትባል የትኛውን ዘርፍ ትመርጣለህ?
እኔ አንድ ገልጬ የማላቀው እስከ ዛሬ ድረስ በተለያዩ አጋጣሚዎች ተናግሬ ገልጬ የማላቀው ነገር ትንሽ ላብራራ ግድ ስለሚል ነው። የስነ ህዋ ምርምር ወይም የጠፈር ምርምር እሱ በጣም ስሜቴን ይገዛው ነበር ተማሪ በነበርኩበት ጊዜ። በዛ ደረጃ እንዲያው ሳይንቲስት በሆነና ሀገሬን በዚህ መልኩ ባገለግል በጣም ደስ ይለኝ ነበረ።
ወደኋላ ተመልሰህ ከታሪክህ አንዷን ሰበዝ አስተካክል ብትባል የትኛውን ቁጭትን ታስተካክላለህ?
እኔ መቼም ሁል ጊዜ በምሰራው ስራ ወይም በማደርገው እንደ ጴጥሮስ የማልጸጸትበት ጊዜ የለም። ለምን አይቀርም ይሄ ጥያቄ guys? ይሁን። አሬ በጣም አንደኛ challenge አደረግሽንማ። በጣም እኔ ከባለቤቴ ጋር ወደ አሜሪካን ሀገር መሄድ ነበረብኝና ማምሻውንም ነው ዕቃ እንትን እያልን እየሸከፍን እየተንጎዳገድን ወደ ኤርፖርት የምንሄድበት ሰዓት በመድረሱም ነው በእርግጥ። እና እንደ እናት ነው ያሳደጉኝ ጎረቤቶቼ። በነገራችን ላይ በዚህ አጋጣሚ መርካቶ የማደግህ ትልቁ ደግሞ ስጦታ ይሄ ነው። ከእናትህም ከአባትህም ባሻገር ሁሉም ቆንጣጭ፣ ሁሉም መካሪ፣ ሁሉም አሳዳጊ፣ ሁሉም ጸጉርህን የሚያሻሽ ሆነህ ነው የምታድገውና እንደ እናት ካሳደጉኝ ጎረቤቶቼ በዚህ አጋጣሚ ነፍሳቸውን ይማርልኝ ብዬ መናገር እፈልጋለሁኝ። እናቴ ያሳደገችኝ እናቴን ጨምሮ ማለት ነው። እና እንደ እናት ያሳደገችኝ አረጋሽ ስጦታው ትባላለች። የእሷን ሀዘን ደርሼ ወደ አሜሪካ ብሄድ ኖሮ በጣም እሱ ነገር ወደ ኋላ ቢመለስልኝ ደስ ይለኝ ነበረ። በጣም እኔም ተጣድፌ ነበረ። የሰማሁበትም ሰዓት በእርግጥ ትንሽ late ሆኖ ነበር እና እዛ ሰዓት ያለችኝን እንዲያው ሀዘኔን ገልጬላት በአገራችን ምንድነው እርም ማውጣት ነው የሚባለው አይደለ? ያንን እንትን ብዬ ወደምሄድበት ወደ ጉዳይ ብሄድ በጣም ደስ ይለኝ ነበር። እሷ ብትመለስልኝ ደስ ይለኝ ነበር እሷ ጊዜ።
ተመልካቾቻችን አሁን እንግዲህ ጨዋታችን የምንቀጥለው ከጎሳዬ ባለቤት ከገነት ተስፋሁን እንዲሁም ደግሞ ከልጅ ጋር በጋራ በመሆን ነው። አሁንም አብራችሁ ሁኑ። ገነት እንግዲህ ስለ አንቺና ስለ ጎሳዬ መታወቅ ብዙ ነገር ይወራል፣ ብዙ ነገር እኔም ሰምቻለሁና ጎሳዬ ጋር ከመታወቃችሁ በፊት የእሱን ዘፈኖች ታደምጪ ነበር። እውነት ነው?
እውነት ነው።
የትኛውን ዘፈኑን እንደው በበለጠ ሁኔታ ትወጂለት ነበር በሰዓቱ?
በሰዓቱ እስከ ኢቫንጋዲ ያለው ማለት ነው። ከዛ በኋላ ያው አብረን የሆን ነው፣ ግን እስከ ኢቫንጋዲ ያለው ዘፈኖቹ ሁሉንም ወዳቸዋለሁ።
የመጀመሪያ ቅጽበት የመጀመሪያ ግንኙነታችሁ እንደው አስታውሱ ብትባሉ ማን ነው ቀድሞ hello ያለው?
እኔ እዚች ጋር አንድ ነገር ልበል እባክህን። ያው እንደ ማንኛውም ከአጋጣሚዎቹን ለየት ሊያደርገው ይችላል እንጂ እንደ አጋጣሚ ባለቤቴ አንድ ወዳጅ አለኝ። አብዛኛውን ጊዜ ስልኬን የሚያነሳው እሱ ነው። እሷ ጋር ያው እንግዲህ በተሳሳተ ስልክ ማለት እኮ ነው። እንግዲህ እሱን ማዳመጥ ነው። Brief ማድረግም ላይ ያስፈልገው ይችላል እና ግን ዞሮ ዞሮ የተሳሳተውንም ስልክ የሚያመጣው አጋጣሚ የሚፈጥረው መድኃኔዓለም ነው ብዬ አስባለሁ፣ እግዚአብሔር ነው ብዬ አስባለሁ።
የዋሸው ነገር አለ?
አይ የለም፣ ግን እንደዛ ሆኖ በአንድ ጊዜ አልተገናኘንም። Almost 3 አመት ደክመዋል።
በተሳሳተ ስልክ በድንገት ድምጿን ሰምቼ ሳውራ ብቆይ ከእሷ ጋር ጉዳይን ትቼ እጇን የመራው ወደ ስልኬ ሊያገናኘን ነው ለካ እሷ አምላኬ።
ሲያምሽ ያመኛል የተሰኘው አልበምህ እንደወጣ በተደጋጋሚ ደውልልህ ነበርና እንደው ከዘፈኖችህ መካከል በተለየ መንገድ ለባለቤትህ የምትሰጠው የትኛውን ነው ብዬ ጠይቅህ ነበርና ሲያምሽ ያመኛል ለሀገሬም ለባለቤቴም፣ ከእሑድ እስከ እሑድ ይሄም ለሷ ነው፣ ዳኛ ዳኛ ይሄም ለሷ፣ ሁሉን እኮ ለሷ ስተጨረስከው።
እንዲያውም አንዳንድ ቅድም ያልከው አንዳንድ ማህበራዊ ህይወታችንንም ማህበራዊንም ፖለቲካውንም ኢኮኖሚያዊንም በለው ልትለው ትችላለህ። እሱን ከማንሳት አኳያ እንዲያውም ብዙ ያስተረፍኳቸውና ያስቀረዋቸው እሷን እያሰብኩኝ የሰራኋቸው ስራዎች ነበሩ። እንግዲህ ሂደታቸውን ጠብቀው የሚወጡ ይሆናል ብዬ አስባለሁኝ። እንደውም ያስቀረዋቸው ስራዎች አሉ እንጂ ያው ሲዲው ላይ እንግዲህ አራት ዘፈኖችን ነው እንደ ማስታወሻነት ለእሷ ብዬ ለቤተሰቤ ብዬ እንትን ያልኩት።
ድምፃውያን ቀን ቀን አረፍ ብለው ይላሉ፣ ሌት ሌት ደግሞ ስራቸውን ይሰራሉ። እንግዲህ በዚህ በጣም ይታወቃሉና እንደው ገኒ ድንገት እንደው ሌሊት ሙዚቃ ሊሰራ ተነስቶ በሆነ አጋጣሚ የገጠመሽ ገጠመኝ የለም? እንግዲህ አንዳንዴ እኮ ድንገት ቤቱም ጨልሞ ተደናቅፎ ብዙ ነገሮችንም የምናይበት አጋጣሚ ሊኖር ስለሚችል እንደው የምታጫውችን ለየት ያለ ገጠመኝ የለም?
እንዴ እኔ እንዴ ሲዲ ገዝቶ መስማት ጥሩ ነው፣ ደስ ይላል። በሌሊት
ገብተዋል አሁን እያለች ያለችው አንድ ዘፈን 46 ጊዜ ነው የምደጋገመው። ውይ ነው የምትለው። እና ያው እኔ እንደ ስራ ነው ማዳመጠው፣ አይሰለቸኝም።
ሌሊት በቃ ሌሊት የለም ምን የለም መተኛት አንችልም እንጂ በቃ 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 ምን ብዬ ልንገርህ፣ ቀን ትላለህ፣ ሌሊት ትላለህ። በጣም ምን ልበልህ፣ በቃ ምን ልበልህ፣ እሱ በቃ አይደክመውም። እና በቃ እኛ ልንገርህ በጣም አባብዬ ምናምን አድርጌው ልክ ተኝቶ እኔና ሜን እፎይ ተመስገን ተኝተዋል ብለን ግማሽ ሰዓት ሳይደርስ ነቅቶ ሙዚቃ ይከፍታል። በስንት መከራ አስተኝተን ለምን ተነሳ እንዳትቀር ዋ አታረጉትም። አረ አታረገውም።
አይ ይሄማ ካልተቀረጸ ያናድዳል።
ውይ ዋይ
እቴ በነጠላሽ በነጠላሽ።
በዚህ አጋጣሚ እንግዲህ ዳግማዊ ትንሣኤ እንደመሆኑ መጠን ባለቤቴና ሀበሻ ዊክሊ እኔን surprise እንዳደረጉኝማ እኔም አልቀራትም። እንግዲህ አንድ ነገር ልናገር በዚህ አጋጣሚ እኔ የትኛውም ሚዲያ ላይ ተናግሬው ማቅ አይመስለኝም። እኔና ባለቤቴ በሚገርምህ ሁኔታ የፋሲካ ዕለት ነው የተወለድነው።
ይህ ብቻ አይደለም። ጎሳዬ ተስፋዬ፣ ገነት ተስፋሁን እንደው ይሄ ነገር ዝም ብሎ የሆነ ይመስላል።
ብዙ ቦታ ስንሄድ ወንድምና እህት ነው የሚያደርገን ሰው። በመልክም ራሱ እንደዛ ነው። የማያውቅ ሰው ከሆነ ወንድምሽ ነው እህትሽ ምናምን ነው የምንባለው ማለት ነው። እና ብዙ በጣም ብዙ የሚያመሳስሉን ነገሮች አሉ። Even በ behavior ም። እንግዲህ አገራችንን እግዚአብሔር ይጠብቃት፣ መጥፎ ነገር ያርቅልን። ሰላም ነው ጥሩ። ተግባብተን በቻልነውን ሀገራችን መስራት አለብን። ይህ ሁሉ ነገር እግዚአብሔር ያርቀው፣ መጥፎውን እግዚአብሔር ያርቀው።
በጣም አመሰግናለሁ። እናመሰግናለን በጣም። እንግዲህ የስራችንን ውጤት እግዚአብሔር የተባረከ አድርጎታል ብለን ስላሰብን ስለምናስብ የቅላጼ ባንድ አባላትን በአጠቃላይ እንግዲህ እዚህ ባለንበት ቦታ ጋብዘናቸዋል። እንግዲህ እስቲ ግብዣችን ተቋዳሽ እንዲሆኑ እናንተንም እነሱንም ጋብዘናል ማለት ነው። መልካም ጊዜ፣ መልካም በዓል ይሁንላችሁ።
ሰው አይጠፋም ልጅሽ ከእሑድ እስከ እሑድ።
ከእሑድ እስከ እሑድ እንግዲህ እስቲ
እንግዲህ ተመልካቾቻችን የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። ድምፃዊ ጎሳዬ ተስፋዬና እንዲሁም ደግሞ ባለቤቱን ገነት ተስፋሁን ሁለታቸውንም እዚህ ድረስ ተገኝተው ከእናንተ ጋር ቆይታ ስላደረጉ ከልብ አመሰግናለሁ። እንዲሁም ደግሞ ከእናንተ ጋር ልክ እንዲህ አምሬ እንድቆይ ያደረገኝን ልዩ ዲዛይነርን ከልቤ አመሰግናለሁ። የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። ከቀሪው የኢትዮጵያ ቴሌቪዥን የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።
ሰው አይጠፋም ቤትሽ ከሆድ እስከ ሆድ፣ ዳስ ጥለሽበታል ለአንድም ቀን ላይወርድ። ያላየሽ አይድንም ቀን አይሆንም ቀን።